ሰላም፣ እንደምን አላችሁልን? የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ማን ዩናይትድ ኢንፎ ላይ ነው የምትገኙት። መረጃዎችን ይዘን ከእናንተ ጋር ቆይታ ልናደርግ መጥተናል። ማንቸስተር ዩናይትድ በሚቀጥሉት 3 ቀናት ውስጥ፣ ምክንያቱም የዝውውር መስኮት አርብ እኩለ ሌሊት 6 ሰዓት ላይ ይጠናቀቃል። እስከዛ ሰዓት ውስጥ የሚፈጸሙ ወይም ደግሞ ያለቁ official መደረግ የቀራቸውን ዝውውሮች እነግራችኋል። አራት transaction ኖች ይኖራሉ። In ና out ብለን ለሁለት እንከፍላቸዋለን። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ይቀላቀላል። Official ብቻ መሆን ይቀረዋል። ሀኒባል መጅብሪ፣ ጀደን ሳንቾ እና ስኮት ማክቶሚኔ ደግሞ ከማንቸስተር ዩናይትድ መውጫ በር ላይ ነው የሚገኙት። እነዚህ ዝውውሮች ምንድነው የሚቀራቸው? Progress ኣቸውስ ምንድን ነው የሚሉትን እየነገርናቸው ከእናንተ ጋር ቆይታ የምናደርግ ይሆናል። የምትገኙት በድጋሚ ማን ዩናይትድ ኢንፎ ላይ ነው። Subscribe አድርጋችሁ ቤተሰብ ሁኑ። ግን ቤተሰብ የሆናችሁ ከዚህ በፊት subscribe ያደርጋችሁ ደግሞ like አድርጋችሁ ወዳጅነታችሁን አሳዩን። የሀሳብ መስጫ comment ላይ ስለ ዝውውሮች ንገሩን። በተለይ ደግሞ ስለ ማኑኤል ኡጋርቴ ያላችሁን ስሜቶች ግለጹልን። ስለ ዝውውሩ ደግሞ እኛ እንነግራችኋለን ማለት ነው። ወደ መረጃዎቹ እናመራለን። አዎ፣ ወደ መረጃዎቻችን ስንመለስ እንግዲህ ማንቸስተር ዩናይትድ ወደ አምስት የሚሆኑ transaction ኖች ወይም ደግሞ ዝውውሮች ይኖሩታል የተጫዋች ማለት ነው። In ና out ብለን መክፈል እንችላለን እና ከ out ኦች ነው የምንጀምረው። እንግዲህ በጣም ብዙ ተጫዋቾች በኢኒዮስ የ financial ጥሰት ኢኒዮስ እንዳይፈጽም ወይም ደግሞ ማንቸስተር ዩናይትድ የተደላደለ ፋይናንስ እንዲኖረው በሚቀጥለው ዓመትም ታስቦ pure profit ያላቸው ተጫዋቾች ከቡድኑ እንዲለቁ እየተደረጉ ነው። አንዳንዶች ደግሞ በኮንትራት እና ደግሞ ለቡድኑ ውጤታማነት ውስጥ ምንም አይነት አስተዋጽኦ የላቸውም በሚል የለቀቁም አሉ። አንዳንዶች ደግሞ በታክቲክ ሁኔታ የለቀቁ አሉ። አሁን ለምሳሌ pure profit ቡድኑ እንዲያገኝ ተብሎ ታስቦ ከለቀቁ ተጫዋቾች አንዱ ፋኩንዶ ፔሌስትሪ ያለ፣ ዊሊ ፊሽ ያለ፣ ወጣቱ ተጫዋች ማክሲ ላይድል፣ ሜሰን ግሪንውድ፣ ሌሎች ተያያዥ በጣም ሰፊ ጉዳዮች ቢኖሩበት ከሜሰን ግሪንውድ ጋር ግን ማንቸስተር ዩናይትድ net profit ነው ከዚህ ዝውውር ማግኘት ቻለ። ኦማሪ ፎርሰን ባለፈው የውድድር ዓመት በጥቂት ጨዋታዎች ውስጥ ደግሞ ሲጫወት የተመለከትነው። ዊሊ ካምቢዮላ፣ እነዚህ ተጫዋቾች ከማንቸስተር ዩናይትድ ለቀዋል። Net profit ነው እንግዲህ ኢኒዮስ ያገኘባቸው። ይህ ማለት ማንቸስተር ዩናይትድ በዚህ ውድድር ዓመት ከ50 ሚሊዮን ዩሮ በላይ ማውጣት አይፈቀድለትም ነበር። ግን ሌሎች ዝውውሮች እንዲያደርግ እንዲሁም ደግሞ የደሞዝ payroll ኡን እንዲያስተካክል ያስችለዋል ማለት ነው። እነዚህ ተጫዋቾች ጋር የተከፈለባቸው የዝውውር ሂሳብ ስለሌለ በ amortization ሕግም ሆነ በተለያዩ ሕጎች ማንቸስተር ዩናይትድ ብዙ ገንዘቦች እንዲያገኝ ያደርጋል ማለት ነው። ወይም ደግሞ net profit የሚባል የ financial fair play ን ሕግ እንዲጠብቅ ያስችሉታል ማለት ነው። ስኮት ማክቶሚኒ ከነዚህ ይጨምራል፣ እንነጋገራለን። ሃኒባል ሜጅብሪም እንዲሁም ከዚህ ውስጥ ይጨምራል ማለት ነው። አሁን የተነጋገርንባቸው እንቆያለን። ራፋኤል ቫራን team ውስጥ ተጨማሪ አገልግሎት የለውም ተብሎ ስለታሰበ ለቋል። ዶኒ ቫንደቢክ በተደጋጋሚ እድል ቢያገኝም እንዲሁም ደግሞ ከጉዳት ጋር በተያያዘ እንዲሁም በጥራት ከቡድኑ ደረጃ ጋር አይደለም በሚል ለቋል። አሮን ዋን ቢሳካ ደግሞ በታክቲክ ከኤሪክ ቴን ሃግ ጨዋታ መንገድ ጋር ሊሄድ አይችልም በሚል በሱ ቦታ ላይ ሌላ ተጫዋች ስለመጣ ወይም ደግሞ ሰሞኑን በጣም እያስደነቀን ካሉ ተጫዋቾች እንደ አንዱ የሆነው ሞሮኮዊ የግራ መስመር ተከላካይ ማዝራዊ እሱ ቦታ ላይ ስላለ ማለት ነው። በቀኝም በግራም ስለሚጫወት እሱ ቦታ ላይ ስላለ መልቀቅ ችሏል ማለት እንግዲህ እነዚህ ሁሉ ተጫዋቾች ማንቸስተር ዩናይትድ ለቋል ማለት ነው። አሁን ጥቂት ሰዓታት ብቻ ነው የቀሩት የዝውውር መስኮቱ ሊዘጋ ማለት ነው። አርብ ምሽት ከሌሊቱ 6 ሰዓት ላይ ይዘጋል። ያ ማለት የቀሩት 3 ቀናት ብቻ ናቸው ማለት ነው። ነፃ 3 ቀናት ብቻ ነው የቀሩት ማለት ነው። በእነዚህ 3 ቀናት ውስጥ እርግጠኛ የሆኑ ነገሮችን ነው የምንነግራችሁ ማለት ነው። እንግዲህ surprise የሆኑ ዝውውሮች የሆኑ ተጫዋቾች በአጋጣሚ ከማንቸስተር ዩናይትድ ሊወጡ ይችላሉ። እንግዲህ የምንሰማቸው ሪፖርቶችን እየተከታተለ ለእናንተ የምናሳውቅ ይሆናል። ግን እርግጠኞች የምንሆንባቸው ዝውውሮች ውስጥ አንዱ out ዛሬ የተሰማው የሃኒባል መጅብሪ መውጣት ነው። ለማንቸስተር ዩናይትድ ከሞናኮ 2019 ከፈረመ በኋላ የሚጠበቅ አይነት promising talent ነበር። በጣም ላስደንቃችሁ፣ ማንቸስተር ዩናይትድ ሃኒባል መጅብሪን ሲያስፈርም ሞናኮ offer ካረገው ተጫዋች አንዱ ኦርሊን ቹዋሜኒ ነው። አሁን በሪያል ማድሪድ የሚገኘውን የተከላካይ አማካኝ፣ የፈረንሳይ ብሔራዊ ቡድን አማካኝ የሆነውን ተጫዋች ማለት ነውና ከሱ በጣም የተሻለ የላቀ ተጫዋች ነው ብሎ ነው ሃኒባል መጅብሪን መርጦ ማስፈረም የቻለው ማለት ነው። ግን እድገቱ እንደታሰበው መሆን አልቻለም። ስለዚህ አሁን ከማንቸስተር ዩናይትድ ጋር የሚለያዩበት ጊዜ የደረሰ ይመስላል። 2022/23 season ላይ ለበርሚንግሃም በውሰት ተሰጥቶ ነበረ። ባለፈው የውድድር ዓመት እንኳን 2023/24 ማለት ነው ለሲቪያ በውሰት ተሰጥቶ ሲቪያ የመግዛት አማራጭ ያለው መግዛት ከፈለገ ደግሞ 20 ሚሊዮን ብቻ ከፍሎ የራሱ የሚያደርግበትን ዝውውር ውስጥ ተካቶ ሂዶ ነበረ። 6 ወራትን ከቆየ በኋላ ግን እንዲመለስ ሆኗል። ሲቪዎች ተጫዋቹን ማቆየት አልፈለጉም ማለት ነው። 5 ዓመታትን ነው እንግዲህ ከማንቸስተር ዩናይትድ ጋር መቆየት የቻለው። አሁን የመለያው ጊዜ ደርሷል። Almost ያለቀ ዝውውር ነው የሚሆነው። ወደ በርንሌ ያመራል። በተርፍ ሙር የሚቀጥሉትን 5 ዓመታት ይቆያል። ማንቸስተር ዩናይትድ ከዚህ ዝውውር 5 ሚሊዮን ዩሮ ያገኛል። በ add-ons እስከ 10 ሚሊዮን ይደርሳል ተብሏል። በርንሌ ይህን ተጫዋች በሚቀጥሉት ዓመታት ደግሞ የሚሸጠው ከሆነ ተጨማሪ የዝውውር ሂሳብ ወይም ከሚያገኘው ጥቅም ላይ ተጨማሪ ክፍያ ለማንቸስተር ዩናይትድ ይሰጣል ተብሎ ይጠበቃል። ወይም ደግሞ ስምምነታቸው ላይ አብሮ ተካቷል ማለት ነው። እስካሁን እንግዲህ በዚህ 5 ዓመታት ውስጥ 13 ጨዋታዎች ነው ለዋናው ቡድን ማከናወን የቻለው። ጥቂት ጥቂት ጨዋታ ነው ከተጠበቀበት ተስፋ አንጻር። እንዳልኳችሁ የማንቸስተር ዩናይትድ ስካውት ሰዎች ተሳስተውም ይሁን ያን የነበረው talent ይሁን ከአውሬሊ ቹዋሜኒ ጋር አፎካክረው ነበረ ማምጣት የቻሉት። ሃኒባል መጅብሪን ግን እንደተፈለገው መሆን አልቻለም ማለት ነው። ማንቸስተር ዩናይትድ ቅድም እንዳልኳችሁ pure profit ከሚያገኝባቸው ተጫዋቾች እንደ አንዱ ይሆናል። ምክንያቱም ሲያስፈርሙ ለዋናው ቡድን ሳይሆን ለአካዳሚ አስፈርሞ ስለነበረ እንደ አካዳሚ ተጫዋች ነው የሚቆጠረው ማለት ነው። ትንሽ ሂሳብ አውጥቶበት ያስፈረመው፣ ግን ደግሞ እንዳልኳችሁ ለዋናው ቡድን ሳይሆን ለወጣቱ ቡድን ፈርሞ ስለነበረ ማንቸስተር ዩናይትድ pure profit ከሚያገኝባቸው ዝውውሮች እንደ አንዱ ይሆናል ማለት ነው። ሌላው የሚጠናቀቀው ዝውውር፣ በቅርብ ሰዓታት ውስጥ የሚጠናቀቀው ወይም ደግሞ ዛሬ ወይም ነገ የምንሰማው ዝውውር የሚሆነው የስኮት ማክቶሚኒ ዝውውር ማለት ይፋ መሆን ብቻ ነው የቀረው። By the way አልቋል። ሊጠናቀቅ ያልኩት በስህተት ነው። ወደ ናፖሊ የሚያደርገው ዝውውር 100% ተጠናቋል። ይፋ መደረግ ብቻ ነው የሚቀረው። ትናንትና በነበረ መረጃ ላይ ስነግራችሁ ነበር። አንቶኒዮ ኮንቴ በጣም የስኮት ማክቶሚኒ አድናቂ ነው። አዲስ አብዮት በናፖሊ ውስጥ ለኔፕልስ ደጋፊዎች በድጋሚ ዋንጫ ለመስጠት፣ ስፓሌቲ ከሰጣቸው የረጅም ጊዜ ዋንጫ በኋላ በድጋሚ ለናፖሊ ዋንጫ ለመስጠት አዲስ አብዮት እየፈጸሙ ነው የሚገኙት የናፖሊ ሰዎች። አንቶኒዮ ኮንቴን የሚፈልጉን ዝውውር እየፈጸመለት የሚገኙ፣ በተለይ ደግሞ የናፖሊ sport director ጆቫኒ ማና የተለያዩ ዝውውሮችን እየፈጸመ ነው የሚገኘው። እንግሊዝ ውስጥ ነው ያለ። እንግዲህ የስኮት ማክቶሚኒ ዝውውር ሙሉ በሙሉ አጠናቋል። ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር ይፋ ለማድረግ የሚቀረው ከስኮት ማክቶሚኒ ዝውውር መጨረስ ነው እንጂ ነገሮች ሁሉ አልቀዋል እና የስኮት ማክቶሚኒ ወደ ኔፕልስ አምርቶ medical ኡን ሲያደርግ እና ይፋ ሲደረግ የማኑኤል ኡጋርቴ ዝውውር ይጠናቀቃል ማለት ነው። ወደኋላ እንመለሳለን። ናፖሊዎች ግን ሉካኩን ማስፈረም ችለዋል። ይፋ መደረግን የቀረው ቢሊ ጊልሞርን አሁን ከብራይተን ሊያስፈርሙ ተቃርበዋል እና አዲስ አብዮት ለዛ አብዮት በጣም ከሚፈልጓቸው ተጫዋቾች አንዱ የማንቸስተር ዩናይትድ አካዳሚ የሆነና በጣም ለማንቸስተር ዩናይትድ መጫወት የሚፈልገውን ታማኙን ስኮት ማክቶሚኒ ነው። 22 ዓመት ለማንቸስተር ዩናይትድ ከቆየ በኋላ አሁን 30 ሚሊዮን ዩሮ total package ወጦበት ወይም ደግሞ 25.4 ሚሊዮን ፓውንድ ወጦበት ወደ ናፖሊ ያመራል ማለት ነው። እንደተነጋገርነው በ net profit ማንቸስተር ዩናይትድ ከሚያገኝባቸው ዝውውሮችና ጠቀም ያለ ገንዘብ ካለው ዝውውር ውስጥ እንደ አንዱ ነው የሚሆነው። በማንቸስተር ውስጥ ከማይረሱ ተጫዋቾች አንዱ ነው። ሁሉም ነገር እንኳን ብንረሳ አንድ ፕሮግራም እንሰራለን ስለ ስኮት ማክቶሚኒ ቃል እገባለሁ። ምክንያቱም ያን ያህል ተራ ተጫዋች አልነበረም በማንቸስተር ዩናይትድ ውስጥ። እናስታውሳለን። ብሬንትፎርድ ላይ ተቀይሮ ገብቶ ከመመራት በ93ኛውና በ97ኛው ደቂቃ ላይ ጎል አስቆጥሮ እንድናሸንፍ ያስቻለን ስሜቶችን ከሰጡን ተጫዋቾች አንዱ ነው። ባለፈው ውድድር ዓመት ብዙ ጎል ካገቡ ዩናይትድ ተጫዋቾች ውስጥ እንደ አንዱ ነበረ። ከተቀያሪ ወንበር ላይ የተነሳ፣ ከጥልቅ አማካይ ቦታ የተነሳ ለማንቸስተር ዩናይትድ መፍትሄ መሆን ከቻሉ ተጫዋቾች ውስጥ እንደ አንዱ ነውና እሱ አሁን ከማንቸስተር ዩናይትድ መልቀቂያ በር ላይ ነው። Almost ያለቀ ዝውውር ነው የሚሆነው። ሶስተኛው ከማንቸስተር ዩናይትድ ውስጥ እንደሚለቅ የሚጠበቀው ተጫዋች ጃደን ሳንቾ ይሆናል ማለት ነው። ይሄኛው ዝውውር ከአሰልጣኙ ጋር ባለመስማማት የሚደረግ ዝውውር ነው የሚሆነው። እንግዲህ ባለፈው ውድድር ዓመት አድማጮች እንደምታውቁት የነበረ በቦሩሲያ ዶርትመንድ ነው። ከአሰልጣኙ ጋር ግጭት ከገቡ በኋላ በቦሩሲያ ዶርትመንድ ብቃቱን መልሶ ማግኘት ችሏል ጃደን ሳንቾ እና ለማንቸስተር ዩናይትድ በዚህ ውድድር ዓመት ጥቅም ይሰጣል ተብሎ ተጠብቆ ነበረ። ግን አሁን ዝውውሩ የሚፈጸም ይመስላል። አንዱ ምክንያት ከአሰልጣኙ ጋር ድጋሚ ቅራኔ ውስጥ ገብቷል። የፉላሙ ጨዋታ ላይ ከስብስብ ውጭ መሆኑ፣ ከዛ ደግሞ አሰልጣኙ ከስብስብ ውጭ መሆኑን ያሳወቁበት ወይም ደግሞ ምክንያቱን የገለጹበት መንገድ እሱ እንዳልወደዱ ነው የተነገረ። ከብራይተንም ጋር ወደ አሜክስ ስቴዲየም ከቡድኑ ባስ ጋር አብሮ እንዲጓዝ ከተደረገ በኋላ የቡድኑ አካል አለመደረጉ ወይም ደግሞ በ bench ም በቋሚ አሰላለፍ ውስጥ አለመገኘቱ ቅራኔ ፈጥሮበታል። የማንቸስተር ዩናይትድ ሰዎች ክለብ እየፈለጉለት ነው የሚገኙት። ከቸልሲ እንደማይፈልግ ከተነገረው ሰው አንዱ በኤንዞ ማሬስካ ስር ማለት ነው ስተርሊንግ ነውና swap deal ሊኖር ይችላል፣ መቀያየር ማለት ነው። ይሄ ዝውውር ሊፈጸም የሚችለው በዚህ መንገድ ይሆናል። በገንዘብ ከሆነ ጁቬንቱስ የልጁ ፈላጊ ነው። ከደሞዙ መቀነስ አንጻር የሚጠበቅ የሚፈልስም ወይም ደግሞ ደሞዝ እንዲቀንስ ቢጠበቅም ማለት ነው። ከቸልሲ ጋር የሚደረጉ swap deal ላይ personal agreement ኦች በጣም ከባድ ይሆናል። ቸልሲም የጄደን ሳንቾ ደሞዝ እንዲቀንስ ይፈልጋል። ማንቸስተር ዩናይትድም 300 ሺህ ዩሮ በሳምንት የሚከፈለውን የስተርሊንግን ሳምንታዊ ደሞዝ እንዲቀንስለት ይፈለጋል ወይም ይፈልጋል ነው የሚባለው እና ያ ለዝውውሩ እንቅፋት ሊሆን ይችላል። ግን በ3 ቀን ውስጥ ማለቅ ካለባቸው ዝውውሮች እንደ አንዱ ግን በጣም advance ነገሮች አሉ። ሳንቾን በተመለከተ ግራ የሚያጋቡ ሪፖርቶች ነው በየቀኑ እየወጡ የሚገኙት ማለት ነው። እኛም እየተከታተልን ለእናንተ የምናቀርብ ይሆናል። እንግዲህ ሶስት out ካለ ሌላ in ይኖራል። እርግጥ የሆነው ዝውውር የማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ መቀላቀል ነው የሚሆነው። ይሄኛው ዝውውር የቀረው አድማጮቻችን አንድ condition ብቻ ነው፣ የስኮት ማክቶሚኒ ዝውውር ይፋ መደረግ ብቻ። ከዛ የሚያገኘውን ገንዘብ ማንቸስተር ዩናይትድ ስለሚጠቀምበት ማለት ነው። ዝውውሩ ማንቸስተር ዩናይትድ ከፔዤ ጋር በውሰት ውልና በሚቀጥሉ ዓመት አስገዳጅ በሆኑ የግዢ ሰነድ እንዲመጣ ነበር የሚጠበቀው። ግን ፔዤ ማስማማት ባለመቻሉ ምክንያት ዝውውሩ በገንዘብ ይፈጸማል ማለት ነው። 52 ሚሊዮን ዩሮ ማንቸስተር ዩናይትድ በቀጥታ ይከፍላል። ከዛ በ add-ons ወይም በተጨማሪ ክፍያ 8 ሚሊዮን ዩሮ ተጨምሮ በጠቅላላው 60 ሚሊዮን ዩሮ ፓኬጅ ኖሮት ዝውውሩ ይፈጸማል ማለት ነው። ይሄ ዝውውር እንዳልኳችሁ አንድ condition ብቻ ነው የሚቀረው ማለት ነው። ያ condition ሲሟላ ይፈጸማል። ማንቸስተር ዩናይትድ ውስጥ የሚኖረው ቆይታ ማኑኤል ኡጋርቴ 5 ዓመታትን ይኖራል። ግን ማንቸስተር ዩናይትድ ከፈለገ አንድ ተጨማሪ optional 12 ወራትን ወይም ደግሞ አንድ ዓመት ይጨምርለታል። ያ ማለት እስከ 2029 እንዲያቆዩ የሚያደርገውን ኮንትራት ይፈራረማል ማለት ነው። ሁሉም ነገሮች በማንቸስተር ዩናይትድ እና በፔዤ ሁሉም ነገሮች ስምምነት ውስጥ ደርሰዋል። የሚያስጨንቅ ምንም ነገር የለውም። ወይም ደግሞ ዝውውሩ እንከን ሊሆን የሚችል ምንም ነገር የለውም። የሰዓታት ጉዳይ ብቻ ነው የሚሆኑ። በቅርብ ሰዓታት ውስጥ ወይም ደግሞ በእነዚህ 3 ቀናት ውስጥ ከምንሰማቸው ዝውውሮች ውስጥ አንዱ ነው። ሊኖረው የሚችለው surprise ዝውውር ለማንቸስተር ዩናይትድ ሰዎች ሊኖረው የሚችለው maybe ሊኖረው የሚችለው surprise ዝውውር የካስሚሮ በመጨረሻ ሰዓት ከማንቸስተር ዩናይትድ መልቀቅ እና የአድሪያን ራቢዮት ወደ ማንቸስተር ዩናይትድ መምጣት ነው። ምንም progressive የሆኑ ድርድሮች ወይም ደግሞ ታማኝ የሚባሉ የዝውውር ላይ የሚጽፉ ጋዜጠኞች ይህን ነገር እየጻፉት አይደለም። ግን አንዳንድ በጣም ብዙ ታማኝነት ባይኖራቸውም ግን ደግሞ ፍንጭ በመስጠት የሚታወቁ ቅርብ የሆኑ፣ ለዩናይትድ ቅርብ የሆኑ አንዳንድ ሰዎች ማንቸስተር ዩናይትድ ሳይጠበቅ የካስሜሮን ገዢ የሚያገኝ ከሆነ ወይ ደግሞ ካስሜሮን መልቀቅ የሚያገኝ፣ ካስሜሮ የሚለቅ ከሆነ የአድሪያን ራቢዮትን ከፍ ባለ ደሞዝ ሊያመጡ ይችላል ተብሏል። እንግዲህ አድሪያን ራቢዮት ነፃ ዝውውር ነው። ከጁቬንቱስ ጋር ተለያይቷል። ቲያጎ ሞታ ጋር እንደማይስማማ ወይም ቲያጎ ሞታ ከስብስቡ አካል ውጭ እንደሆነ መሄድ እንደሚችል ፍቃድ ሰጥቶታል። በነፃ ዝውውር ነው። እናቱ ነች agent ኡ እና ደግሞ ለድርድር በጣም ከባድ ከሆኑ agent ኦች ውስጥ እንደ አንዱ ነች ትባላለች የአድሪያን ራቢዮት እናት እና ከፍ ያለ ደሞዝ ትፈልጋለች። ያን የሚፈልገውን ደሞዝ እና የፊርማ ገንዘብ ሰጠው። ማንቸስተር ዩናይትድ አድሪያን ራቢዮት ሊያመጡት ይችላሉ ተብሎ ይገመታል። እሱም የትኛውም ክለብ ጋር እስካሁን አልተቀላቀለም እና ወደዚህኛው ሊመጣ ይችላል። በመጨረሻ ሰዓት ልንሰማው የምንችል surprise ዝውውር ሊሆን ይችላል ብለን የምንገምተው እሱኛውን ዝውውር ይሆናል ማለት ነው። ሌሎች ግን እንዳልኳቸው እርግጥ የሚሆኑት ዝውውሮች የሃኒባል መጅብሪ፣ የስኮት ማክቶሚኒ፣ የጄደን ሳንቾ ከማንቸስተር ዩናይትድ መውጣት እና የማኑኤል ኡጋርቴ ወደ ማንቸስተር መቀላቀል ግን ይፋ መደረግ ብቻ የሚቀራቸው ዝውውሮች ናቸው እንጂ የመፈጸም እድላቸው 99% ያለቀላቸው ዝውውሮች ናቸው ማለት ነው። በቅርብ ሰዓታት፣ በቅርብ ቀናት ውስጥ እነዚህን ዝውውሮች እንሰማለን። ምክንያቱም የእንግሊዝ ፕሪሚየር ሊግ የዝውውር መስኮት ሊዘጋ የቀሩት በጣም ጥቂት ሰዓታት ብቻ ናቸው ማለት ነው። 72 ሰዓታት ወይም 3 ቀናቶችን ብቻ ነው የሚቀሩት። አርብ ምሽት የዝውውር መስኮቱ ይዘጋል ለእንግሊዝ። ለአንዳንድ የአውሮፓ ሀገራት እስከ ቅዳሜ፣ አንዳንድ ነገሮች ደግሞ እስከ እሁድ ይቀጥላል። እንግሊዞች ግን ቅዳሜ ይዘጉታል ማለት ነው። አድማጮቻችን ስትከታተሉ ስለቆያችሁ ከልብ ነው የምናመሰግነው። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። ነገ በሌሎች መረጃዎች እንገናኛለን። ቤተሰቡን subscribe አድርጋችሁ የማንቸስተር ዩናይትድ ቤተሰባዊነት ስለሆነ ማለት ነው። ነገ እንገናኛለን። መልካም ምሽት።